ሰላም ሰላም የኢትዮ ሀሁ አካዳሚ ተማሪዎች፣ እንዴት አላችሁልኝ? ዛሬ ይዤላችሁ የመጣሁት እንዴት አድርገን ከሰዎች ጋር ሰላምታ መለዋወጥ እንደምንችል እያነበባችሁ እንዲሁም ደግሞ እናንተም በደብተራችሁና በጀዋሌ ወይም በስልካችሁ እየጻፋችሁ እንድትለማመዱ ቀለል ያለ ነገር ይዤላችሁ መጥቻለሁ ማለት ነው። ከእናንተ የሚጠበቅባችሁ በደንብ በትኩረት ተከታትላችሁ የተረዳችሁትን ነገር ደግሞ ደግማችሁ መጻፍና መለማመድ ነው ማለት ነው። በተጨማሪ ለዚህ YouTube channel ደግሞ አዲስ የሆናችሁ ወይም አዳዲስ ቪዲዮ የተለቀቁ እንዲደርሳችሁ ቪዲዮ like በማድረግ ጀምሩ። እንዲሁም አዲስ የሆናችሁ ቤተሰብ እንድትሆኑ subscribe ማድረጋችሁንም አትርሱ ማለት ነው። በቀጣይ በሌላ ቪዲዮ እንገናኛለን። ብዙ ነገሮችን አስተማሪና ጠቃሚ የሆኑ ቪዲዮዎችን እለቅላችኋለሁ። ይሄንን ደግሞ ዛሬ ማስተምራችሁን በደንብ ተረድታችሁ ጽፋችሁ ምትልኩልኝም እያረምኩ እያስተካከልኩ አግዛችኋለሁ ማለት ነው። በግል መማር የምትፈልጉ፣ በአጭር ጊዜ ማንበብ መጻፍ፣ እያንዳንዱን ነገር መረዳት የምትፈልጉ ከታች ባስቀመጥኩላችሁ ስልክ ቁጥር በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ በአጭር ጊዜ ማንበብ መጻፍ እንድትችሉ፣ ሰዎች ጋር መጻጻፍ እንድትችሉ እረዳችኋለሁ፣ አግዛችኋለሁ ማለት ነው። ስልክ ቁጥሬ ከታች አለላችሁ። መያዝ የምትፈልጉ +251 9 18 09 83 45። በዚህ ስልክ ቁጥር በፈለጋችሁት በኢሞ፣ በዋትሳፕ እና በቴሌግራም ብታናግሩኝ ሰፋ ያለ ጊዜ ሰጥቼ ከጠዋቱ 12 ሰዓት እስከ ምሽቱ 6 ሰዓት ድረስ አለሁኝ። እናንተ በሚመቻችሁ ትርፍ ሰዓታችሁ በዛ ሰዓት እንማማራለን ማለት ነው። ቀለል አድርጌ ነው ማስተምራችሁ፣ ግልጽ እንዲሆንላችሁ በደንብ በቪዲዮ እያሳየው ነው ማስተምራችሁ ማለት ነው። ስለዚህ ወደ ትምህርታችን ስንመለስ መጀመሪያ የምናገኘው ምንድን ነው? ሰዎች ጋር ስንለዋወጥ ምንድን ነው መጀመሪያ የምንለው? ሰላም ነው እንላለን። ሰላም ነው ለወንድም ለሴትም ይሆናል። ሰላም ነው ትላላችሁ። ሰላም ነው። ያ ሰው ምን ብሎ ይመልሳል? ወይም ደግሞ እናንተ ምን ብላችሁ ትመልሳላችሁ? ደህና ነኝ፣ ደህና ነኝ። ያ ሰው ደህና ነኝ ሊል ይችላል። እናንተም ደግሞ ደህና ነኝ ብላችሁ ልትመልሱ ትችላላችሁ ማለት ነው። በጣም አሪፍ። በመቀጠል ስለ ውሎ መጠየቅ ከፈለግን ውሎ እንዴት እንደነበረ፣ ውሎ እንዴት ነበረ? አያችሁት? ውሎ እንዴት ነበር? እናንተ ወይም ደግሞ እሱ ሲጠይቃችሁ ማለት ነው። ውሎ እንዴት ነበር እናንተ ስትጠይቁት እሱ ምን ብሎ ይመልሳል? አሪፍ ነበር፣ አሪፍ ነበር ይላል ማለት ነው። እሱ አሪፍ ነበር ብሎ ይመልሳል ማለት ነው። እንግዲህ ውሎ እንዴት ነበር ተብሎ ከተጠየቀ በኋላ በቀላሉ አሪፍ ነበር። በመቀጠል ስራ እንዴት ነው ትላላችሁ። ስራ እንዴት ነው? ይሄ ደግሞ እናንተ ስትጠይቁ ወይም ደግሞ ያ ሲመልስላችሁ ምን ብሎ ይመልሳል? ምንም አይልም፣ ምንም አይልም፣ ምንም አይልም ብሎ ያ ሰው ይመልሳል። ወይም ደግሞ እናንተ ትመልሳላችሁ ማለት ነው። ምንም አይልም። ስለዚህ ቀላል ናቸው። በመቀጠል ደግሞ ቤተሰብ ሰላም ነው ትላላችሁ። ቤተሰብ ሰላም ነው፣ ቤተሰብ ሰላም ነው ስትሉ ያ ሰው ምን ብሎ ይመልሳል? ሰላም ናቸው። ስለ ቤተሰብ ወይም ደግሞ እናንተ ምን ብላችሁ ትመልሳላችሁ? ሰላም ናቸው፣ ሰላም ናቸው ብላችሁ በቀላሉ ትመልሳላችሁ ማለት ነው። በመቀጠል ደግሞ አዲስ ነገር ምን እንዳለ መጠየቅ ከፈለጋችሁ ምን አዲስ ነገር አለ ትላላችሁ። ምን አዲስ ነገር አለ፣ ምን አዲስ ነገር አለ ብላችሁ ስትጠይቁ ያ ሰው ምን ብሎ ይመልሳል? ምንም የለም። ወይም እናንተ ምን ብላችሁ ከአዲስ ነገር ካለ ሀሳባችሁን ትናገራላችሁ። አዲስ ነገር ከሌለ ደግሞ ምን ብላችሁ ትመልሳላችሁ? ምንም የለም፣ ምንም የለም ብላችሁ በቀላሉ መመለስ ትችላላችሁ ማለት ነው። በጣም አሪፍ። በመቀጠል ደግሞ ሌሎችን ላሳያችሁ። ከዛ ምን ብሎ ቀጠለ? አንድን ሰው አድራሻውን ለመጠየቅ ከፈለገ አሁን እዚህ ጋር ለሴት ነው፣ የት ሆነሽ ነው፣ ወይም ደግሞ ለወንድ ከሆነ የት ሁነህ ነው ይባላል። ስለዚህ የት ሆነሽ ነው ሲላት ምን ብላ መለሰች? እሷ ስራ እየሰራሁ አለች። አያችሁ፣ ስራ እየሰራሁ አለችው። እሺ፣ ከዛ በመቀጠል ምን አላት? እሱ ደግሞ ምሳ በልተሻል አለ። ለወንድ ከሆነ ምሳ በልተሃል ይሆናል። ምሳ በልተሻል አላት። በጣም አሪፍ። እሷ ምን አለችው? አልበላሁም፣ አልበላሁም። በጣም አሪፍ። ከዛ እሱ ደግሞ ምን አለ ማለት ነው በመቀጠል ነይ ልጋብዝሽ፣ ነይ ልጋብዝሽ አላት። አያችሁ፣ ነይ ልጋብዝሽ። ከዛ እሷ ምን አለች? እሺ ደስ ይለኛል፣ እሺ ደስ ይለኛል አለችው ማለት ነው። በጣም አሪፍ። በመቀጠል ምን አለ? እደውላለሁ አለ። እሱ እደውላለሁ አለ። እደውላለሁ። ከዛ እሷ ደግሞ ምን ብላ መልሰች? እሺ እጠብቃለሁ፣ እሺ እጠብቃለሁ አለችው ማለት ነው። በጣም አሪፍ። በመቀጠል ደግሞ ምን አላት? በቃ መልካም ቀን፣ በቃ መልካም ቀን። እሷ ምን ብላ ትመልሳለች? እሺ ለሁላችን፣ እሺ ለሁላችን። በጣም ደስ የሚል ቀለል ያለ ግልጽ የሆነ ሊያዝላችሁ የሚችል በጭንቅላታችሁ ደጋግማችሁ ሰዎች ጋር የምትጻጻፉት ነገር ነው ያሳየኋችሁ። አይከብድም። አንዴ ደግምላችኋለሁ ፈጠን እያልኩኝ፣ እናንተም ደግሞ በደንብ ለመረዳት ሞክሩ። እሺ okay፣ እስቲ እንድገማቸው። Okay፣ መጀመሪያ ምን አለ? ሰላም ነው አለ። ሰላም ነው፣ ደህና ነኝ፣ ደህና ነኝ። ውሎ እንዴት ነበር? ውሎ እንዴት ነበር? አሪፍ ነበር፣ አሪፍ ነበር። ስራ እንዴት ነው? ስራ እንዴት ነው? ምንም አይልም፣ ምንም አይልም። ቤተሰብ ሰላም ነው? ቤተሰብ ሰላም ነው? ሰላም ናቸው፣ ሰላም ናቸው። ምን አዲስ ነገር አለ? ምን አዲስ ነገር አለ? ምንም የለም፣ ምንም የለም። እሺ እንቀጥል። በጣም አሪፍ። እየተከታተላችሁኝ እንደሆነ በደንብ ግልጽ እንደሚሆንላችሁ ተስፋ አደርጋለሁ። በመቀጠል የት ሆነሽ ነው? የት ሆነሽ ነው? ስራ እየሰራሁ፣ ስራ እየሰራሁ፣ ስራ እየሰራሁ። ምሳ በልተሻል? አልበላሁም፣ አልበላሁም። ነይ ልጋብዝሽ፣ ነይ ልጋብዝሽ። እሺ ደስ ይለኛል፣ እሺ ደስ ይለኛል። እደውላለሁ፣ እደውላለሁ። እሺ እጠብቃለሁ፣ እጠብቃለሁ። በቃ መልካም ቀን፣ በቃ መልካም ቀን ይላል። ከዛ እሺ ለሁላችን፣ እሺ ለሁላችን ይላል ማለት ነው። ስለዚህ በጣም ቀላል ናቸው። በደንብ ደግሞ እኔ እንዳግዛችሁና እያንዳንዱን ነገር እያሳየኋችሁ እንዳስተምራችሁ የምትፈልጉ ከሆነ ስልክ ቁጥር ያለላችሁ ብትደውሉልኝ እኔ በአጭር ጊዜ ማንበብ መጻፍ እንድትችሉ ከመጀመሪያው ጀምሬ ከሀሁ ፊደል ጀምረን እስከ ማንበብ እንደዚህ ረጃጅም ሰዎች ጋር የምትጻጻፉትን ጽሁፍ ማንበብ እንድትችሉ እንዲሁም ደግሞ በቀላሉ ሰዎች ጋር ደግሞ መግባባት እንድትችሉ በጽሁፍ መግባባት እንድትችሉ በደንብ አድርጌ አስተምራችኋለሁ። እናንተ ብቻ መደወልና ማናገር ነው የሚጠበቅባችሁ። በአጭር ጊዜ ጥሩ ውጤት አምጥታችሁ እኔንም ታመሰግኑኛላችሁ ማለት ነው። ስለዚህ በቀጣይ በሌላ ቪዲዮ እንገናኛለን። እስከዛው ሰላም ቆዩ።